ደመራ አረኩ። በቃ ምንም ማድረግ አልችልም። ከቤተሰቤ ጋራ ከእህት ከወንድሞቹ ከወገኖቹ ጋር ላልቅስለት ብዬ በቃ መጥቼ አለቀስኩ። ጠበቅኩ ጠበቅኩ፣ ምላሽ ሳጣ መጥቼ አለቀስኩ። እንባዬን ላፍስሰው ብዬ በቃ።
የመጨረሻው ውጤት ምንድን ነው ከሚመለከተው አካል የሰሙት?
በቃ ምንም ማንም እንትን ብዬ አጥራጭ ነው በቃ ምንም ምላሽ የለም። ይሄ ነው የሚል በቃ ተመለስኩ። ምንም ማድረግ
ምንም መልስ የለም። በቃ የት ነው ያለው የሚለውንም እንደው ምን ሊያደርጉ ነው የፈለጉት?
ቢያንስ ከእህቶቼ ከወንድሞቼ ጋር ምንም ማንም አላወቅኩም። እንደ እናትነቴ ቢያዩኝ ብዬ ነበረ፣ ግን በቃ ምንም ምላሽ የለም። ዝም ብዬ ጸጥ ብዬ መጣሁ።
መልስም የሚሰጥ የለም። እንደው እንዲህ ነው ብሎም የሚናገር የለም።
ምላሽ የለም፣ ምንም የለም። ከሌም ከሌም ብዬ እንትን አላልኩም። ምንም አልቻልኩም። በቃ አልችል ስል ከወገኔ ጋር ላልቅስለት ብዬ መጣሁ።
መቼ ተመለሱ?
እንባዬን ላፍስሰው ብዬ መጣሁ። ዛሬ መጣ። እዚህ ደመር ብለን አባጃሌ ተክለ ሃይማኖት፣ ከዛ ወደ ቤት መጣን። ይኸው ነው።
አስክሬን በሌለበት ነው ሽኝት ያደረጋችሁትና እንደው እንደ ወላጅ እናት የሚሰማውትን ስብራት ሁኔታውን መቼም እናት ሆኖ ማየት ነውና ረዳዋለሁ።
አዎ
እንደው እስቲ እንዲህ ለማድረግ ለምን ወሰናችሁ?
እውነት ነው። ምን ላድርግ ወገኔ፣ ቤተሰቤ ሁሉ ጠበቀኝ ጠበቀኝ። ነገን ስል ዛሬን ስል 50 ቀን ሆነኝ። 48ኛ ቀን ዛሬ። ምን ልሁን? ተመለስኩ። በቃ ምንም ማድረግ አልቻልኩም። መጥቼ ከወንድም ከእህቶቹ ጋር ከጓደኞቹ ከአብሮ አደጎቹ ጋር እንባዬን አፈሰስኩ። በቃ ምንም ማድረግ አልቻልኩም። ተስፋ አልቆረጥኩም ነበር። እናትነቴን አይቶ ይሰጡኛል ብዬ ነበር። ምንም ምን ያደርጋለኝ አስከሬን ይሄ ነው የሚለው ነገር የለውም፣ ምላሽ የለውም። ይሄ ልጅ ደግሞ ከመጀመሪያው አንስቶ በተጠራው ቦታ ተገኝቶ የዘመተ ነው። ያንን አይተው ነገሮች ይስተካከሉልኛል ብዬ ነበር፣ ግን አልቻልኩም። በላይ ብል በታች መጥቼ ከወገኔ ጋር አለቀስኩ። በባዶ ደምር ብዬ ጀመርኩ። ምንም ላረግ አልቻልኩም። ወገኑ፣ ወንድሙ፣ እህቶቹ ጋር አብሮ አደጎቹ ጋር አለቀስኩ። በቃ ይኸው ነው።
እንደው ወይዘሮ ሐረግ ምን ሰማችሁ ግን እዛ በአዲስ አበባ በነበራችሁ ቆይታ ከመንግስት አካላት ከሚመለከተው በቀጥታ ባሰሙም ግን ምንድነው ይሄ እንዲህ አይነት ነገር ተሰምቶም ታይቶም አይታወቅ አስክሬን የሚቀጣበት አስክሬን ለመጀመሪያ ጊዜ ነው።
ይኸው ለመጀመሪያ ጊዜ ማለት አዎ፣ ለመጀመሪያ ጊዜ ህዝቡም ቅጠሉም ዛፉም አብረውኝ አነቡ፣ አብረውኝ አለቀሱ። ግን በቃ በየት ልግባ በየት ልውጣ፣ ኋላ ላይ የባሰ እየመጣሁ ከወገኔ ጋር ህዝቡም እዚህ እየጠበቀኝ ስለነበር ያሳደጉት ያደገበቱ ቦታው መጥቼ ከጓደኞቹ ጋር አለቀስኩ።
ይህን በማድረጎ ያገኙት እንደው የተወሰነ ነገር አለ? እንግዲህ አስክሬን በሌለበት ሽኝት ነው ያደረጉት። ያው ቤተሰብም ጓደኛም ዘመድም በቪዲዮ ተመልክቼዋለሁ። መቼም የሚሰማቸውን ስሜት እነሱም ማንም ይረዳው ነው። ግን የሆነ ያገኙት ነገር አለ? የሰጡት የተወሰነ እፎይታ አለ?
ስልክ አላነሳውም ረዥም ጊዜ ማንንም አላናገርኩም። ቢያንስ እስኪ እንደው አእምሮዬ ያርፍ እንደሆን ብዬ ነው መች ይመጣል እያልኩ በቃ አእምሮዬን እንትን ከመጠበቅ ውጭ ምንም ይሻላል ከሚል አኳያ ነው። በቃ ይሻላል ወይ እስኪ ሂጄ ደግሞ እስኪ ምን ማድረግ እንዳለብኝ የሚለውን ነው።
አዎ፣
ከጭንቀት የመጣ ከመጨነቅ ነው እንጂ የት ነው ያለው እያልኩ ዘላለም መፈለግ ከባድ ነበር እኮ፣ በጣም ከባድ ነበር። ለእናት ከባድ እንኳን ለእናት ለሚሰማው ሁሉ ከባድ ነው፣ በጣም ከባድ።
ይሄ የደረስንበት ደረጃ በእንደዚህ አይነት መልኩ ባለፉት መንግስታትም እንደዚህ አስክሬን የተከለከለበት የለም። በእርግጥ አንዳንዴ ለአስክሬን የሚያስከፍሉ አገዛዞች ነበሩ። ግን ቢያንስ አስከፍሎም ቢሆን አስክሬኑ ይገኝ ነበረ። አሁን ግን በዚህ ደረጃ እንዲህ አይነት ጭካኔ ምን ማለት እንደሚቻል አላውቅም። እንደው ለአገዛዙ ሰዎች ይህንን ላደረጉት እንደው የሚሉት ነገር አለ ጆሮ ኖሯቸው ከሰሙ?
ምን እላቸዋለሁ? እናትነትን ሁሉም እናት አለው፣ እህት አለው፣ ወንድም አለው። በቃ አስከሬን ማለት እኮ አለቀ ነገሩ ማለት ነው። ተጠናቀቀ፣ ምላሽ የለው። ክብር ለራስ ነው። ይኸው ተብሎ አለቀ። ይኸው ለእናት ያ ነው በቃ። የት ሄጄ ሻማ ላብራለት ብዬ ከማስበው እንጂ ምን ልጠይቀው ምን ልለው። በእናትነት ደረጃ ግን ለእኔ ክብር ነበረው። ምንም ማድረግ አልቻልኩም። ነገን አሁንም እናት ናትና ተስፋ አልቆርጥም፣ ጠብቃለሁ። ጠበቅኩ ከእግዚአብሔር ምላሽ ካገኝ በእኔ የደረሰ አይድረስባችሁ። ሌላ ምን እለዋለሁ ለወገኔ? በእኔ የመጣው በሌላው አይድረስ። ሌላኛዋ እናት አታልቅስ፣ ይብቃ ይበል። አገር ሰላም ትሁን ነው። ሌላ ምን እለምነዋለሁ? ለፈጣሪ ነው።
እሺ፣ እግዚአብሔር ያጽናዎት፣ መጽናናቱን ይስጦት።
ምንም ልለዋለሁ? ለእናትነት ከባድ አሜን አሜን።
አመሰግናለሁ።
እኔም አመሰግናለሁ።